ዜማ ወጥበብ፣ ዜማ ወጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለውጥ በሌለው ሕይወት አቆጣጠር ዛሬ ስንት ዓመተ ምሕረት ነው? አንድ ሶርያዊ ክርስቲያን የሚከተለውን ደብዳቤ በ1983 ዓመተ ምህረት ጽፎ ነበር። የተወለደው በ1943 ዓመተ ምህረት እስከ 1970 ዓመተ ምህረት እንደሆነ ይናገራል። ደብዳቤው እንዲህ ይነበባል። በቤተ ክርስቲያን ትምህርት መሠረት ሥጋ ወደሙ እቀበል ነበር። አስራት አወጣ ነበር። ገዳማትን ለመርዳት የተቋቋመ ማኅበር አባል ሆኜ ሌት ተቀን እሠራ ነበር። ሁልጊዜ በመንፈሳዊ ሕይወቴ ውስጥ የመለወጥ ስሜት ነበረኝ። ለመማር፣ ለመጾምና ለመጸለይ የነበረኝን ትጋት አስታውሰዋለሁ። ይሁን እንጂ 1970 ዓመተ ምህረት መንፈሳዊ ሕይወቴ ባለበት ቆመ። እንኳን ከበፊት የተሻለ ምግባር ልፈጽም የነበረኝንም እየተውኩት መጣሁ። ድካምና መሰልቸት ሕይወቴን ተጫጫነው። ራዕይ አጣው። ከፊት ለፊቴ ምንም ነገር አይታየኝም። ግድግዳ ያለ ይመስለኛል። ቤተ ክርስቲያን በበለጠ ለማገልገል የነበረኝ ጉጉት ሁሉ ሞተ። ከዚያ ጊዜ ጀምሮ በማንኛውም ደብዳቤ ዓመተ ምሕረቱን 1970 ዓመተ ምህረት እጽፋለሁ። እስካሁን ድረስ ማለትም እስከ 1983 ዓመተ ምህረት ማለቴ ነው። በእኔ አቆጣጠር 1970 ዓመተ ምህረት ነው። ምክንያቱም ከዚህ በኋላ በኑሮዬ ውስጥ ምንም የተለወጠ፣ ያደገ ወይም የተስተካከለ ነገር የለምና። ብፁዕ አባታችን፣ እባክዎ ምክሮን በመለገስ ወደ 1971 ዓመተ ምህረት ያሸጋግሩኝ ይላል። ሕይወት ካልተለወጠ፣ ሃይማኖት ካላደገ፣ ምግባር ካልጸና፣ ትናንት ያሸነፉንን ኃጢአቶች ዛሬ ካላሸነፍን፣ የደከመውን አበርትተን የተሰበረውን ካልጠገንን፣ ዘመን ተለውጦ ዘመን ቢተካም የምድርን ዕድሜ እንቆጥራለን እንጂ እኛ እንደሆንን እንደቆምን ነን። አንዳንዶቻችን ያኔ ሕፃን ሆነን ሥጋ ወደሙ እንደተቀበልን፣ ሌሎቻችን በወጣትነት ለሰንበት ትምህርት ቤትና ለጽዋ መርሃ ግብር በነበረን ትጋት ላይ ሌሎቹንም በማስተማር፣ ቤተ ክርስቲያንን በማሰራት፣ በማስቀደስ፣ በመጸለይና በመጾም በነበረን የጥንት ምግባር አንዳንዶቻችንም ወደ ምንኩስና ወይም ምናኔ ሲገቡ በነበራቸው የወጣትነት ትጋት እዚያው ላይ ዓመተ ምሕረታችን ቆሟል። አዲስ አበባ 4 ኪሎ መሃል የአርበኞች ሐውልት አለ። እዚያ ሐውልት ጫፍ ላይ ሰዓት ተሰቅሏል። ሰዓቱ የሚያመለክተው አርበኞች አዲስ አበባ የገቡበትን ሰዓት ነው። ከዚያ በኋላ ቆሟል። የዛሬው ትውልድ ያንን ሰዓት ሲያየው ጀግኖች አባቶቹ ጠላትን ድል አድርገው ሀገሪቱን ነፃ ያወጡበትን ጊዜ ያስብበታል። ያ ሰዓት የጥንቲቱን ተግባር ብቻ እያመለከተ ባለበት ቆሟል። የዛሬውን ትውልድ ጀግንነትና ዝና የሚያሳይ ሰዓት ግን የለም። የብዙዎቻችን ሰዓት ቆሟል። በአንድ ወቅት የሠራነውን መልካም ሥራ፣ የነበረን መንፈሳዊ ትጋት፣ የሃይማኖት ጥንካሬና ሰማይ ጥግ የደረሰ ዝና እያመለከተ ቆሟል። ዛሬ በአቡሻህር አቆጣጠር 2015 ዓመተ ምህረት ነው። በእኛ አቆጣጠርስ ስንት ዓመተ ምህረት ነው? ያ ሶርያዊ ክርስቲያን በእኔ አቆጣጠር 1970 ዓመተ ምህረት ነው ብሏል። እርሱ የነበረበትን ዘመን ግን እስከ 1983 ዓመተ ምህረት ነበረ። የዘመን መለወጫን በዓል አከበርነውም አላከበርነውም ዘመኑ መለወጡ አይቀሬ ነው። እያንዳንዷን ቀን ተጠቀምንም አልተጠቀምንም ጊዜው መሮጡ አይቀርም። እርሱ የራሱን ጊዜ ይቆጥራል፣ ይለወጣል። እኛስ? እስቲ ጊዜ ሰጥተን ራሳችንን እንመርምረው። በሃይማኖት እየጸኑ፣ በምግባር እየበረቱ፣ በትጋት እየጨመሩ፣ በመንፈሳዊ ዕውቀት እያበሩ፣ ሰማዕትነትን ይበልጥ እያፈቁ ካልሄዱ ዘመኑ ብቻውን ቢቀየር እንኳን አደረሳችሁ ያስብላል። የአክሱምን አደባባይ የጎበኘ ሰው ሦስት ነገሮችን መታዘብ ይችላል። ተጠርቦ ተቀርጾ ሐውልት የሆነ ድንጋይ አለ። ሐውልት ለመሆን ተጠርቦ ቅርጽ ሳይወጣለት ልሙጥ ሆኖ የቀረ አለ። ለሐውልትነት ተመርጦ ሳይጠረብ ሳይቀረጽም የቀረ አለ። በመንፈሳዊ ጉዞም እነዚህ ሦስቱ ነገሮች ሊያጋጥሙ ይችላሉ። ለሰማያዊ ዋጋ ተመርጠው በብዙ ፈተና ተጠርበውና ተቀርጸው ጉዟቸውን የፈጸሙ አሉ። ተመርጠው ተጠርበው ግን ገና ቅርጽ መያዝ ሲቀራቸው ባሉበትም የቀሩ አሉ። በሌላ በኩል ተመርጠው ከመጡ በኋላ ከዚያ ያለፈ ተግባር ላይ ያልዋሉም አሉ። የእነዚህ የሦስቱም የዘመን አቆጣጠራቸው ይለያያል። አንዱ በደረሰበት ዓመተ ምሕረት ሌሎቹ አልደረሱምና። በወንጌል ታሪኩ የተጠቀሰው የጠፋው ልጅ አባት ልጁ ከጠፋበት ሀገር ሲመለስ ይህ ልጄ ሞቶ ነበር፣ አሁን ሕያው ሆኗል ብሎ ነበር። ያ ልጅ እኮ ይንቀሳቀሳል፣ ይበላል፣ ይጠጣል፣ ይወጣል፣ ይገባል፣ ግን ሞቷል ተባለ። ለምን? የእሱ የዘመን አቆጣጠር ከአባቱ ቤት ሲጠፋ መቁጠሩን አቁሞ ነበርና። በመንፈሳዊ ጉዞ የነበረው ለውጥ ስላቆመ ሞተ ተባለ። ትልቁ ጥያቄ ማን ተለወጠ ነው። ዘመን ተለወጠ ወይስ ሰው ተለወጠ? ወይስ ሁለቱም ተለወጡ? ዘመን ይለወጣል፣ አይቀሬ ነው። የሥነ ፍጥረት ሥርዓት ሁሉ የእግዚአብሔርን ሕግ ሳያፋልስ ይኖራልና አስቸጋሪው ነገር እርሱ አይደለም። እስከ ዘመን ምጽአት ዘመን ይመጣል፣ ያልፋል፣ በሌላ ይተካል። ዋናው ጥያቄ ሰው ተለወጠ ለሚለው ጥያቄ መልስ ማግኘት ግን ከባድ ነው። ይህን ጥያቄ ከባድ ያደረገው በሰው ኑሮ ውስጥ ሦስት አይነት ለውጥ ስላለ ነው። በመንፈስ መለወጥ፣ በአካል መለወጥ፣ በባህላዊም ይሁን በዘመናዊ መንገድ በሚገኝ ዕውቀት መለወጥ። ሰው ይለወጣል፣ ያድጋል፣ ይሰፋል፣ ይጎለምሳል። ወደደም ጠላም የሰው አካል የተፈጥሮን ሂደት ጠብቆ ይለወጣል። ጽንሱ ይወለዳል፣ ሕፃኑ ያድጋል፣ ወጣት ይሆናል፣ ወጣቱም ይጎለምሳል፣ ጎልማሳው ያረጃል። አካላዊ ጸባዩም በዚያው ልክ ይለወጣል። ትልቁ ፈተና መንፈሳዊ ለውጡስ የሚለው ላይ ሲደርስ ነው። መንፈሳዊ ለውጥ ከነዚህ ከሁለቱ ለውጦች እጅግ የተለየ ነው። ተጋድሎ ከስጋና ደም ጋር አይደለምና የሰውየውን ታላቅ ጥረት፣ ሰማዕትነትና የሃይማኖትን ጽናት የግድ ይላል። በዚህም የተነሳ በእውቀት ጎልምሰው በዕድሜ አርጅተው በመንፈሳዊ ለውጥ ግን ገና ሕፃናት የሆኑ ወይም ደግሞ በሕፃንነት ዕድሜ ላይ የጊዜ መቁጠሪያ ሰዓታቸውን ያቆሙ እጅግ በጣም ብዙ ናቸው። ሌላው ቀርቶ ስለ መንፈሳዊ ሕይወትና ስለ ሃይማኖት እጅግ ብዙ የተማሩ፣ በእውቀት ለሌሎች ሊተርፉ የሚችሉ፣ ሌሎችን አስተምረው ለፍሬ ያበቁ እንኳን በመንፈሳዊ ሕይወት ለውጣቸው ገና ወጣንያን ሆነው የሚገኙበት አጋጣሚም አለ። ስለዚህም የዘመን መለወጫ ከማክበራችን፣ አዲስ ዓመት ገባ እያልን ዶሮና በግ ከማረዳችን፣ እንደ ምዕራባውያኑ ወደ ኋላ ከመቁጠራችን በፊት ለቀጣዩ ጥያቄ መልስ እንፈልግ። ለውጥ በሌለው የሕይወት አቆጣጠር ዛሬ ስንት ዓመተ ምሕረት ነው? ስብሐት ለእግዚአብሔር።